ወቅቱ ተማሪዎች በተፈጥሮም በሰው ሰራሽ ፈተናዎችም የተጨነቁበት ነው። ከቀዬ ራቅ ሲሉ ደግሞ ፈተናዎቹ ለወላጅ ጭንቀት፣ ለተማሪው ባይተዋርነትን ይወልዳሉ። ተማሪ ሌንሳ ብርሃኑ ከአንድ ወር በፊት ከምትኖርበት ቄለም ወለጋ ዞን ጎንደር ዩኒቨርሲቲ ተመድባ ለመጀመሪያ ጊዜ ጎንደር ገብታለች። ስትመጣ የነበራት ጭንቀትና የባይተዋርነት ስሜት በጎንደር የቃል ኪዳን ቤተሰቦቿ አማካኝነት የተገፈፈ ይመስላል።
Maqaan koo Leensaa Birhaanuun jedhama. Kan inni dhufe Oromiyaa irraati.
ሌንሳ ብርሃኑ እባላለሁ። የመጣሁት ከኦሮሚያ ክልል ነው። መጀመሪያ ከቤቴ ስወጣ የሰው ሀገር መጣው ብዬ በጣም ፈርቼ ነበር። ነገር ግን እዚህ መጥቼ እናት አግኝቻለሁ። በዚህ ምክንያት ልገልጽልህ ከምችለው በላይ ደስታ ተሰምቶኛል። ምክንያቱም ከወለደችኝ እናቴ ጓዳ ስወጣ ለመጀመሪያ ጊዜ ነው። ወደዚህ መጥቼ ሌላ ሁለተኛ እናት አግኝቻለሁ። ቀደም ሲል ስለ ጎንደር ከተማ የተሳሳተ መረጃዎችን እሰማ ነበር። እዚህ መጥቼ ያየሁት ነገር ግን በጣም ተመችቶኛል። ህዝቡም ገራገር ነው፣ ሰው ወዳድ ህዝብ ነው።
ሌንሳን በቃል ኪዳን ቤተሰብነት የተረከቡት ወይዘሮ ሙሉ ወርቅ መንገሻም በአዲሷ ልጃቸው ደስተኛ መሆናቸውን ይገልጻሉ። የቋንቋ ልዩነት ሳይገድባቸው ለሌንሳ የወላጅነት የክትትል ሚናቸውን ለመወጣት ተዘጋጅተዋል።
እናት ኢትዮጵያ እናት ናት በራሱ። ምክንያቱም ኢትዮጵያ ማለት ያው ብዙ ብሔር ብሔረሰቦችን፣ ብዙ ሃይማኖቶችን አቅፋ የያዘች ናት እና ደግሞ ዛሬ ልክ አንዷን ኢትዮጵያ ነው የሆንኩት የመሰለኝ። ቋንቋ ራሱ በደንብ አትችልም የደረሰች ልጅ ማለት ነው። እና በዚህ በቋንቋም ተግባብቼ ኢትዮጵያን ወይም ለመሆን እናትነቴንም ለመግለጽ በጣም ደስ ነው ያለኝ እሷን። ምክንያቱም በቋንቋ ለመግባባት ብቻ ሳይሆን በቃ ወደ እኔ ለማምጣት፣ እሷም ወደ እኔ ወደ እሷ ለመሄድ ኢትዮጵያን ለመስራት እናቅዳለን። ዩኒቨርሲቲ የሰጠውን እድል በማግኘቴ በጣም ደስ ብሎኛል።
እንደ ሌንሳ ሁሉ ሌሎች ረጅም ርቀት ተጉዘው ጎንደር የደረሱ የዩኒቨርሲቲው ተማሪዎች የቤተሰብ ትስስር ፕሮጀክቱ ትኩረታቸውን ትምህርታቸው ላይ ብቻ እንዲያደርጉ እንደሚረዳቸው ያነሳሉ።
እኔ አሁን የመጣሁት ከሩቅ ነው። Almost ከዚህ ወደ 1000 ምናምን ኪሎ ሜትር ነው የመጣሁት እና እንደዚህ አይነት እንትን ሩቅ ነው ምናምን ብሎ ብዙ ልጆች አልመጡም እና ይሄ ነገር ሌላ ጊዜ ወደ ግቢ ሲመጡ ልጆች እንዲመጡ እንትን motivate ያደርጋቸዋል። ይሄ አሁን ለምሳሌ እኔ አንድ ቤተሰብ እዚህ ካገኘው እዚህ እዛ ቤተሰብ የሆነ ነገር ለምሳሌ አያርገውና የሆነ ነገር ቢፈጠር እነሱ ያጠልሉኛል፣ የሆነ ነገር ያደርጉኛል። በጣም motivate ነው የሚያደርጉት። አዲስ ለሚመጡ ተማሪዎች በጣም አሪፍ ነገር ነው።
ያው መጀመሪያ ስንመጣ ትንሽ በጣም ይከብድ ነበረ። አንዱ ሳምንት ወር ይሆንብን ነበረ። ከዛ በኋላ ቤተሰብ ከሰጠን በኋላ ይደወላል፣ ቤት እንሄዳለን። ከእነሱ ጋር እንደ ቤተሰብ ቁጭ ብለን እናወራለን። አንዳንድ ምክሮችም ካሉ guide ያደርጉኛል። እኔ የሚቸገረኝ ነገር ካለ ጠይቃቸዋለሁ። ብቻ ያግዙኛል።
የጎንደር ዩኒቨርሲቲ 2012 ዓመተ ምህረት ላይ የጀመረው የቃል ኪዳን ቤተሰብ ትስስር ፕሮጀክት አዳዲስ ተማሪዎች ወደ ዩኒቨርሲቲው ተመድበው ሲመጡ የባይተዋርነት ስሜት ሳይሰማቸው ከጎንደር ከተማ ነዋሪዎች ጋር ጥብቅ ትስስር የሚፈጥሩበትና ተማሪዎቹም ከአዳዲስ ቤተሰቦቻቸው ጋር የሚወዳጁበት ፕሮጀክት ነው። በመጀመሪያው ዙር ከ4000 በላይ ተማሪዎች ጎንደር ከሚገኙ ወላጆቻቸው ጋር ተወዳጅተዋል።
በጎንደር ከተማ አስተዳደርና በዩኒቨርሲቲ ማህበረሰብ በሁለቱ የሚሰራ ስራ ስለሆነ ከጎንደር ከተማ ማህበረሰብ ሰው ይመለመላል። እንዲሁም ከጎንደር ዩኒቨርሲቲ መምህራንም እንደዚሁ ከአስተዳደር ሰራተኛ ከመምህራን እንሰበስባለን። ከዛ በኋላ ፈቃደኛ የሆኑ ተማሪዎችን ማስሞያ ፎርም አለ። በዛ ፎርም እናስሞላቸዋለን። ከተሞላ በኋላ ምንድነው የምናደርገው? ልጆቹ ቤተሰቦቻቸውን እንዲያገኙ በምታየው አይነት መልኩ ነው የምናካሄደው እና
ወይዘሮ ሙሉ ወርቅና ሌንሳ ከዚህ በኋላ ችግሩንም ደስታውንም የሚካፈሉ እናትና ልጅ ሆነዋል። ላይለያዩም ተጋምደዋል። መወለድ ቋንቋ ነው እንዲሉ ወይዘሮ ሙሉ ወርቅ ለሌንሳ የጭንቅ ቀን፣ የብቸኝነትና የባይተዋርነት ጊዜ አጋሯ እናቷ ናቸው።
በችግሯ ውስጥ ገብቼ እሷን ለመሆን ማለት ልክ እንደ አንድ ልጅ አይነት ቃል ኪዳን ማለት እንግዲህ ከእግዚአብሔር የተሰጠ ነው፣ የማንም አይደለም የሚሰጠው። ያንን እድሌን ተጠቅሜ በምችለው አቅም ማድረግ የሚገባኝም ማድረግ ይገባኛል ብዬ ገምታለሁ።
የጎንደር ዩኒቨርሲቲ ከጎንደር ከተማ አስተዳደር ጋር በመተባበር የሚመሩት ፕሮጀክት ቀጣይነት ያለውና በጽህፈት ቤት ደረጃ የተቋቋመ ነው። በቀጣይም በሌሎች ዩኒቨርሲቲዎች እንዲተገበር የልምድ ልውውጥ እንደሚደረግ ተገልጿል።